Guys፣ እንዴት ናችሁ? ደህና ናችሁ? ትዕግስት ነኝ። Guys፣ አንድ ነገር ልነግራችሁ ነበር የመጣሁትኝ። የተሰራሁት ከንፈሬን surgery አይደለም። አሁን እነግራችኋለሁ። በመርፌ ነው፣ በመርፌ ማስወጠር ማለት ነው። ግን guys፣ ሌላ ችግር አመጣብኝ። እሱም አንደኛ ምንም የላይኛው ከንፈሬ ማለት ነው ምንም አይንቀሳቀስም፣ በቃ ምንም። አንደኛ ደግሞ እየጠቆረብኝ መጣ። እዚህ ጋር ደግሞ ማለት ነው በመርፌ እንደዚህ አድርጌ ነበረ፣ እንደዚህ ነበር ማለት ነው። ግን አሁን filter ስላለ ነው እንጂ በጣም ጠቁሯል። እዚህ ጋር መርፌዎቹ የተደረጉት አያችሁ፣ እዚህ ጋር ጠቁሯል፣ እዚህ ጋር ጠቁሯል። መርፌዎቹ የተደረጉት ያስወጠርኩት ማለት ነው። እና YouTube ላይ ሙሉ ሰራላችኋለሁ። ከፈለጋችሁ YouTube ኤን subscribe አድርጉትና ታያላችሁ ማለት ነው። ግን በጣም
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ የአላህ ሰላምታ አይለያችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። በዛሬ ቪዲዮ ይዤላችሁ የመጣሁት ነገር ማለት ነው ምክር ለሴቶች ነው፣ ለሁላችንም ለሴቶች ማለት ነው። እና ምንድነው፣ አንድ እህታችን ከንፈሯ ተሰርታ ፊቷ ሁላ ተወጥራ ማለት ነው። በጣም ትልቅ ችግር ላይ ናት። በጣም እያለቀሰች በጣም እያነባች ሚዲያ ላይ ወጥታለች ማለት ነው። ስለዚህ እባካችሁ ሴቶችዬ ከዚህ መማር አለብን ሁላችንም። ራሳችንን ለማስዋብ ብለን ትልቅ ዕዳ ነው ይዘን የመጣ ነው ማለት ነው። ፊታችንን ለማስተካከል ለማስወጠር ወይ ደግሞ ከንፈራችንን ለማተለቅ ብለን ትልቅ ስህተት እየሰራን ነው ማለት ነው። ሲጀመር ስንፈጠር ራሱ እኛ አላህ ቆንጆ አድርጎ ውብ አድርጎ ነው የሰራን ማለት ነው። ምንም አይነት መስተካከል አያስፈልገንም። አንደኛ ነገር ከፈጣሪ መጣላት ነው ማለት ነው። እናንተ ያው እኛ አይታየንም እንጂ ትልቅ ውበት ነው የተሰጠን፣ ትልቅ ነገር ነው የተሰጠን። ግን ይህን ነገር እኛ አናቀውም ማለት ነው። የተሻለ ነገር እየፈለግን ወይ ደግሞ የተሻለ መስሎ ታይቶን ሌላ ነገር እየፈለግን ትልቅ ችግር ውስጥ እየገባን ነው። ስለዚህ ልጅቷ ምን ሆነች? ፊቷን ያስወጠረችው በነፃ ነው ማለት ነው። በነፃ ተለማማጅ ዶክተሮች አሉ አይደል? ፊት የሚሰሩ ወይ የተለያየ በቃ ዶክተር በየቦታው ዶክተር፣ የተለያየ ዶክተር፣ አዲስ ገና fresh ዶክተሮች በሰው ነው የሚለማመዱት ማለት ነው። ግን ሌላ ጊዜ ግን በሰው አልነበረም ሰው የሚለማመደው፣ ያው እኛ እንደ እንስሳ እያዩን ነው እንጂ። ትልቁ ችግሩ ምንድን ነው? ጓደኛ ማመን። በአሁን ዘመን በጣም ከባድና አስከፊ ጊዜ ነው። ሰውን ማመን ማለት በጣም ከባድ ነው። በጣም የከበደበት ጊዜ ነው ማለት ነው። በተለይ ጓደኛ እና በተለይ ጓደኛችሁ አትመኑ ማለት ነው። ስለዚህ እሷ ልጅቷ በነፃ ትሰሪያለሽ፣ በጣም አሪፍ ነገር ነው ምናምን ነገር፣ ምናልባት ከዚህ በፊት ደግሞ ፍላጎት እንዳላት አውቃ ሊሆን ይችላል። ያንን ነገር መሰረት በማድረግ ያንን ነገር ላይ እንትን በማለት ልጅቷ ያንን ዶክተር ጋር እንድትሄድ አስተባበለቻት ማለት ነው። ከዛ በኋላ ልጅቷም ደግሞ እሺ ብላ ሄዳ ፊቷን ተወጠረችው። ፊቷ እንዳለ ጠቋቆረ። ይሄ መርፌ የወጓት ቦታ ሲጀመር የወጓት መርፌ ለፊት መወጠሪያ መርፌ ሳይሆን ሌላ መርፌ ነው ማለት ነው። ሌላ ዶክተር ጋር ስትሄድ እንትን ያሏት ማለት ነው የነገሯት። ስለዚህ ተለማመዱባት። ስለዚህ እባካችሁ ሴቶችዬ ከእንደዚህ አይነት ነገር እንቆጠብ። ፊታችን የምናደርግበት ነገር እያስተውልን በተፈጥሮ ነገር ራሳችን ማስዋብ አለብን እንጂ እንደዚህ ፊታችን እርጅና ምንም ማድረግ አንችልም። ካረጀን አረጀን ነው። በእድሜ የሚመጡ ነገሮች ለማስቆም አንሞክር። ለማስቆም እየሞከርን ራሳችን መጥፎ ደረጃ ላይ ነው የምንጥለው ማለት ነው። አንድ ቀን ራሳችሁ ይመማችሁ፣ አንድ ቀን ለአንድ ቀን እንኳን ራሳችሁ ስትታመሙ እንዴት ነው የምትሆኑት? አንድ ቀን መርፌ እንኳን ለመወጋት አሟችሁ፣ በጣም አሟችሁ፣ ከፈጣሪ የመጣባችሁ በሽታ አሟችሁ አንድ ቀን መርፌ ለመወጋት ምን ያህል ነው የምንፈራው? ከኮሮና መርፌ ተወጉ ስንባል ለምንድን ነው የፈራ ነው? ግን ያ ሁሉ መርፌ፣ ያ ሁሉ ፊቷን ተበሳስቶ፣ ያ ሁሉ ነገር ተደርጎ ፊትን ለማስዋብ ይሄ የማይመስል ነገር ነው። ነገና በጥሩ ዶክተር እንኳን ይሄ ነገር ብትሰሩት ነገና ከነገ ወዲያ ሌላ በሽታ ነው ይዞ የሚመጣው። በተለይ ይሄ የከንፈር ላይ የሚደረገው መርፌ ከጊዜ በኋላ ወደ ካንሰር ይለወጣል ነው የተባለው። ስለዚህ ቢቀርብን ይሻላል ማለት ነው። ይሄ ነገር በጤና መኖር የመሰለ ነገር የለም። ከምንም በላይ ከማንም በላይ በጤናችን መኖር የመሰለ ነገር የለም። ምንም እንሁን ምንም ፈጣሪ የሰጠን አላህ የሰጠን ጸጋ ነው። ስለዚህ ተቀብለን መኖር አለብን እንጂ አይ እከሌን ካልመሰልኩኝ፣ ያንን ካልመሰልኩኝ፣ እንደዚህ ካልሆንኩኝ ብለን ራሳችንን አደጋ ላይ መጣል የለብንም ማለት ነው። ትልቅ ምክር ነው። ሁላችሁንም ስሙኝ። እውነቴን ነው ምላችሁ። ይሄ ቀልድ ነገር አይደለም፣ ያው የህይወት ጉዳይ ነው ማለት ነው። ስለዚህ ተቆጠቡ ከእንደዚህ አይነት ነገር። ሀራም አሌይኩም። በዛ ላይ በእስልምና ሀራም ነው አይደለም ከንፈራችን እንደዚህ እንድንወጋ እና ብዙ ነገሮች የተከለከሉ አሉ። ቅንድብ መቀንደብ፣ ብዙ ነገር መነቀስ ምናምን በእኛ የተፈቀደ ነገር አይደለም። እኛ ሲጀመር እኮ የኢትዮጵያ ባህል እንደዚህ አይነት ነገሮች አይፈቅድም። ሲጀመር ባህላችን አይደለም፣ የእኛ ባህል አይደለም። የነጮች ባህል በሙሉ ይዘን ወደ ኢትዮጵያ እየገባን ነው፣ ወደ ራሳችን እያመጣን ነው። ሚዲያ ላይ ብልግና ማውራት፣ ሴቶች ደግሞ comment ላይ የምትጽፉት comment፣ አንድ ወንድ የሆነ ነገር በተናገረ ቁጥር፣ ወጥቶ በተናገረ ቁጥር ማወገዝ ሲገባችሁ እናንተን ደግሞ ተደርባችሁም ሰሞኑ የሚወራው ነገር፣ ሰሞኑ ሚዲያ ላይ ሴቶቹ የሚያወሩት ብልግና መቼስ ሳትሰሙት አትቀሩም። እኔ በጣም ነው ያፈርኩት፣ በጣም ማለት ነው። በጣም ያሳፍራል። እውነቴን ነው የምላችሁ። ይሄ ነገር እኛ ሀገር ላይ ተከሰተ ሲባል በጣም በጣም ነው የሚያስለቅሰው። እኔ በጣም ነው ያዘንኩት። እንዴ ይሄን ያህል እንዴ ይሄ እንደዚህ አይነት ነገር በአፋችን በምላሳችን ብልግና እንደዚህ ብለን በቃ በግልጽ ሚዲያ ላይ ቤተሰብ አለ፣ ስንት ነገር አለ። ያንን ቪዲዮ download አድርገው ራሱ ቤተሰብ ጋር ቢላክ ምንድን ነው የሚባለው? ቤተሰቦች ይቀበሉሻል? እኔ አንዷ መጥፎ ነገር እሱ የእሷን ነገር ይዘው ደግሞ share ያደርጋሉ፣ ያበረታታሉ ማለት ነው። Comment ላይ ደግሞ ሌላ ነገር ደግሞ ይጽፋሉ። ካልተናገርሽ ወጥተሽ ሚዲያ ላይ መናገር ብቻ አይደለም፣ comment ላይ በራሱ የምትጽፊው ነገር risk አለው። Comment ላይ ብልግና ስለጻፍሽ ይሄ አልተናገርሽም ማለት አይደለም። ያው ነው። በእጅሽም ሰራሽው በምላስሽም ተናገርሽው ያው ነው። ስለዚህ አታበረታቷቸው እንደዚህ አይነት ባለጌ ሴቶች፣ እንደዚህ ባለጌ የሆኑ ሰዎች ይሄ የነጮችን ባህል ወደዚህ እያስገቡብን ነው። ስለዚህ ንጹህ የሆነ ባህል አለን፣ ንጹህ የሆነ ሃይማኖት አለን ሁላችንም። የትኛውም ሃይማኖት በኢትዮጵያ ምድር ውስጥ የትኛውም ሃይማኖት እንደዚህ አይነት መጥፎ ነገሮችን አይፈቅድም ማለት ነው። ከትንሽ ነገር ተነስቶ ነው ሰው ወደ ትልቅ የሚሄደው ማለት ነው። ዛሬ ዝም ከተባሉ ነገ ደግሞ ሌላ ነገር ሚዲያ ላይ እንትን ማለታቸው አይቀርም። ስለዚህ እኔ ያዘንኩበት ቪዲዮ አለ ማለት ነው ሰሞኑ፣ በጣም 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 ያሳዝናል። እና ውዶቼ እንጠንቀቅ፣ ከመጥፎ ነገር እንቆጠብ፣ ምላሳችን እንጠብቅ፣ እጃችን እንጠብቅ። ምንጽፋቸው ነገሮች፣ ምናደርጋቸው ነገሮች ምንድነው እያደረኩ ያለሁት እንዴ? እንዲው በቃ እንዲው የመዳም ዋይፋይ ተመቸን ተብሎ የሆነውም ያልሆነውም ሚዲያ ላይ፣ የሚጠቅመውም ማይጠቅመውም ሚዲያ ላይ፣ ሰው የሚያሳዝነው ማያሳዝነውም ሚዲያ ላይ እንዴ ያ አንድ ቪዲዮ ሰርተን እኮ ቤተሰቦቻችን አናቃችሁም ቢለን ምን ያህል ነው የምንጎዳው በአንድ ቪዲዮ? የዛሬ በቃ ሰው እንደሳቀልን፣ ሰው እንዳየልን፣ follow እንዳገኘን ምናምን ነገር ነው የምናስበው። ግን ህይወታችንን ማበላሸት ነው የሚሆነው ማለት ነው። እባካችሁ እህቶቼ እንጠንቀቅ። እውነቴን ነው የምላችሁ። እና በተረፈ ስላዳመጣችሁኝ አመሰግናለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።